ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን። የተወደዳችሁ ቤተሰቦቻችን፣ ለሐምሌ 26 ቀን 2012 ዓ.ም ለሰዓቱ የያዝናቸውን ዜናዎችን ወደ እናንተ ማድረስ እንጀምራለን። ለቻናላችን አዲስ ከሆኑ ቤተሰብ በመሆን አጋር ቤተሰብ እንዲሆኑን በአክብሮት እንጠይቃለን። መንግስት ከጠቅላይ ሚኒስትር አብይ አህመድ ከአደባባይ መጥፋት ጋር በተገናኘ ለሕዝብ እውነታውን ማሳወቅ እንዳለበት አቶ ጀዋር መሐመድ ተናግረዋል። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር የሆኑት አቶ ጀዋር መሐመድ ከጠቅላይ ሚኒስትር አብይ አህመድ ከአደባባይ መጥፋት ጋር በተገናኘ መንግስት ለሕዝብ እውነታውን የማሳወቅ ግዴታ አለበት ያሉት ትላንት ሰኞ ሐምሌ 25 ቀን በካናዳ ዊኒፔግ ከደጋፊዎች ጋር በነበራቸው ቆይታ ነው። አቶ ጀዋር ስለ ጉዳዩ የተናገሩት ከመድረኩ ተሳታፊዎች ጠቅላይ ሚኒስትሩ የት ናቸው በሚል ለተሰነዘረላቸው ጥያቄ መልስ በሰጡበት ወቅት ነው። በመድረኩ ለተነሳው ጠቅላይ ሚኒስትሩ የት ናቸው ለሚለው ጥያቄ አላውቅም የሚል ምላሽ የሰጡት አቶ ጀዋር የአንድ ሀገር መሪ ከአደባባይ መጥፋቱ ኢኮኖሚያዊም ሆነ ጸጥታ ላይ ተጽዕኖ እንዳለው በማመልከት መንግስት እውነታውን የማሳወቅ ግዴታ አለበትም ብለዋል። እንደ ኢትዮጵያ ባለ ሁኔታ ላይ ላለ ሀገር የአይነቱ ሀገር በእሳት መጫወት ነው ሲሉ አቶ ጀዋር መሐመድ የጉዳዩን አሳሳቢነት ጠቁመዋል። የኢፌዴሪ ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድ ባለፉት ሳምንታት በአደባባይ ሳይታዩ ቆይተዋል። በቀድሞ ጊዜም በተለያዩ በማህበራዊ ትስስር ገጻቸው ላይም ተደጋጋሚ መልእክቶችን የሚያሰፍሩት ጠቅላይ ሚኒስትሩ ለ20 ቀናት አንዳችም ነገር ሳያሰፍሩ ከአደባባይ ጠፍተዋል። የኢፌዴሪ ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድ ባለፈው ሳምንታት በአደባባይ ሳይታዩ ቆይተዋል። በቀድሞ ጊዜ በተለይ በማህበራዊ ትስስር ገጻቸው ላይም ተደጋጋሚ መልእክቶችን የሚያሰፍሩ ጠቅላይ ሚኒስትሩ ለ20 ቀናት አንዳችም ነገር ሳያሰፍሩ ከአደባባይ ጠፍተው ቆይተው ባለፈው ሳምንት ረቡዕ ሐምሌ 20 ቀን 2014 ዓ.ም ዛሬም እንደ ትላንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን የሚል ርዕስ ያለው ዘለግ ያለ ጽሑፍም አስነብበዋል። ሆኖም ጠቅላይ ሚኒስትሩ ይህንን ጽሑፍ በአማርኛ፣ በኦሮምኛና በትግርኛ ቋንቋዎች በማህበራዊ ትስስር ገጻቸው ላይም ቢያስነብቡም አሁን ድረስ በአደባባይ አልታዩም። የአሸባሪ ቡድን አልቃይዳ መሪ አልዘዋሂሪን ተገደለ። እንደ አውሮፓውያን አቆጣጠር ግንቦት 19 1951 ተወለደ። የአሸባሪ ቡድን አልቃይዳ መሪ እንደ አውሮፓውያን አቆጣጠር ከሰኔ 2011 እስከ ሐምሌ 2022 ሕይወቱ እስከተሰዋችበት ድረስ የአልቃይዳ መሪ ሆኖ ሲያገለግልም ነበር። እንዲሁም ኦሳማ ቢንላደን ከሞተ በኋላ ኦሳማ ቢንላደንን እንደተካ ብዙ ዓመታቶችንም ዘልቆ መቆየት ችሎም ነበር። ቀደም ባሉ ጊዜያትም በእስያ፣ በአፍሪካ፣ በሰሜን አሜሪካና በአውሮፓ ጥቃቶችን የሚመሩ የእስላማዊ ድርጅቶች ከፍተኛ አባልም እንደነበር ነው የተገለጸው። ታዲያ የአልቃይዳው መሪ የነበረው አይመን አልዘዋሂሪ መገደሉን ተነግሯል። ይህ የአልቃይዳው መሪ በአፍጋኒስታን ውስጥ በተፈጸመ የድሮን ጥቃት እንደሆነም ነው የተገለጸው። መልእክቱንም የአሜሪካው ፕሬዝዳንት በሆኑት ጆ ባይደን አማካኝነት መልእክቱ መስተላለፍ ችሏል። የሽብር ቡድኑ መሪ የነበረው አይማን አልዘዋሂሪ የአሜሪካ የስለላ ተቋም በፈጸመው የድሮን ጥቃት መገደሉን ነው የተገለጸው። መገደሉንም በአሜሪካው ፕሬዝዳንት ጆ ባይደን በኩል ሊረጋገጥም ችሏል። የቀድሞ መሪ ኦሳማ ቢንላደንን በመተካት አልቃይዳን ሲመራ የነበረው ትውልደ ግብፃዊው የተገደለው በአፍጋኒስታን ካቡል መሆኑንም ጆ ባይደን ተናግረዋል። አይማን አልዘዋሂሪ የተገደለው የሽብር ቡድኑ ቁልፍ መሪዎች ኢላማ በማድረግ በተፈጸመ የድሮን ጥቃት እንደሆነም ነው የተገለጸው። የአልቃይዳ መሪ አፍጋኒስታን ውስጥ መገደሉን ዓለም አቀፍ መገናኛ ብዙሃንን በሰበር ዜናነት እየዘገቡት ይገኛሉ። በጥቃቱ ዙሪያ መግለጫ የሰጡት የአሜሪካው ፕሬዝዳንት ጆ ባይደን እርምጃ የተወሰደበት አይማን አልዘዋሂሪ በኒውዮርክ ከተማ በመንትያ ህንፃዎች የተፈጸመው ጥቃት ካቀነባበሩት መካከል አንዱ እንደሆነም ተናግረዋል። የአሜሪካው ፕሬዝዳንት አልቃይዳ መሪ መገደሉ የቱንም ያህል ቢወስድ በመስከረም 11 ጥቃት የተጎዱ ዜጎች ፍትህ ማግኘታቸውንም ያመላክታል ብሏል። በአፍጋኒስታን የተደረገውና የአልቃይዳ መሪ የተገደለበት ጥቃት ታሊባን አውግዞታል። የወቅቱ የአፍጋኒስታን ገዢ ታሊባን አሜሪካ ጥቃት ያደረሰችው በመኖሪያ ቤቱ አካባቢ ነው ብሏል። የተገደለውም አልዘዋሂሪ የተገደለው ቤቱ በር ላይ ተቀምጦ ባለበት ከሰው አልባ አውሮፕላን በተተኮሰ ሁለት ሚሳይሎች እንደሆነም ነው የተነገረው። የአሜሪካው ፕሬዝዳንት ጆ ባይደን የአልቃይዳ መሪ አይማን አልዘዋሂሪ እንደተገደለ መናገራቸው ይታወሳል። አሜሪካ የአልቃይዳው መሪ አይመን አልዘዋሂሪ በአፍጋኒስታን ዋና ከተማ ካቡል ባካሄደችው የድሮን ጥቃት መግደሏን አስታውቃለች።
ስማቸው እንዳይጠቀስ የፈለጉት አንድ የፕሬዝዳንት ጆ ባይደን አስተዳደር ከፍተኛ ባለስልጣናት እንደሚሉት ከሆነ የአልቃይዳው መሪ አይመን አልዘዋሂሪን የመግደል ዘመቻን ትጋትና ታታሪነት የታየበት ድንቅ ስራ ነው ሲሉ በአጭሩ ይገልጹታል። ላለፈው አንድ ዓመት አሜሪካ ከአፍጋኒስታን ከወጣች በኋላ ባለስልጣናት በሀገሪቱ ውስጥ የአልቃይዳ ምልክቶች ሲከታተሉ ቆይቷል በማለት የኦፕሬሽኑ ዝርዝር መግለጫ የሰጡት ከፍተኛ ባለስልጣኑ አልዘዋሂሪ አፍጋኒስታን ውስጥ ስለመኖሩ የአሜሪካ የጸረ ሽብርና የስለላ ቡድን አባላቱ ካረጋገጡ በኋላ እርምጃ መውሰድ እንዳለበት በአሜሪካ መንግስት ከውሳኔ መደረሱንም ተናግረዋል። ከውሳኔ በኋላም አልዘዋሂሪ በአፍጋኒስታን የትኛው ቦታ እንደሚገኝ ለማወቅ በተደረገ ከፍተኛ ጥረት የአልዘዋሂሪ ቤተሰብ ሚስቱ፣ ሴት ልጁና ልጆቹ በካቡል በሚገኘው ደህንነቱን የጠበቀ ቤት ውስጥ እንደሚገኙ ለማወቅ መቻሉና ብዙም ሳይቆይ አልዘዋሂሪ በተመሳሳይ ቤት እንደሚገኝ የአሜሪካ የስለላ ባለስልጣናት ማረጋገጣቸውን አክለዋል ባለስልጣኑ። ከፍተኛ ባለስልጣኑ አልዘዋሂሪ የሚገኝበት ቤት ከታወቀ በኋላም በሐምሌ 1 ቀን የብሔራዊ ደህንነት አማካሪ ጄክ ሱሊቫን እና የሲአይኤ ዳይሬክተር ዊሊያም በርንስን ጨምሮ የአሜሪካ የስለላ ጠበብቶች በዋይት ሀውስ ውስጥ ስለታቀደው ኦፕሬሽን ለፕሬዚዳንት ጆ ባይደን ገለጻ ማድረጋቸውንና የተሻለ እርምጃም ለመገምገም ስብሰባ መቀመጣቸውን አስታውሷል። በዋይት ሀውስ በተደረገ ስብሰባ ጆ ባይደን እርምጃው ከመወሰዱ በፊት ኦፕሬሽኑን ለመምራት የአልዘዋሂሪ የአኗኗር ዘይቤን ለማወቅ የሚያስችሉ ዝርዝር መረጃዎችን ጠይቀው በስለላ ቡድኑ አማካኝነት መረጃ እንደቀረበላቸውም ነው የተገለጸው። የአሜሪካ የደህንነትና የስለላ ባለሙያዎች አልዘዋሂሪ በተለያዩ አጋጣሚዎች በደህንነቱ የተጠበቀ ቤት በረንዳ ላይ የመታየት ልምድ እንዳለው ከበርካታ ምንጮች መረዳት ማየትና ማረጋገጥ መቻሉም ይላሉ ከፍተኛ ባለስልጣኑ። አልዘዋሂሪን ቤቱ በረንዳ ላይ ሳለ የመገደል ዘመቻን በልበ ሙሉነት ማከናወን እንደሚችሉ ያረጋገጡት የአሜሪካ የደህንነትና የስለላ ቡድን አባላቱ የአልዘዋሂሪ ቤተሰብ ላይ የሚደርሰውን አደጋ ለመቀነስ በሚል የአልቃይዳ መሪ የሚገኝበት ደህንነቱን የጠበቀ ቤት ግንባታ ዘዴንና ባህሪን ምርመራ ማካሄዳቸውንም ተናግሯል። የአሜሪካ የስለላ ቡድን አባላት ደህንነቱን የጠበቀ ቤት ግንባታ ዘዴንና ባህሪን የተመለከተ አስፈላጊ ምርመራ ካካሄዱ በኋላ በ71 ዓመቱ የአልቃይዳ መሪ ላይ እርምጃ እንዲወሰድ ከፕሬዝዳንት ጆ ባይደን የመጨረሻ የይለፍ ፍቃድ መሰጠቱም ነው የተገለጸው። ከፍተኛ ባለስልጣኑ በተሰጠው ትዕዛዝ መሰረትም ሐምሌ 30 ቀን 2022 አልዘዋሂሪ ቤቱ በር ላይ ተቀምጦ ባለበት ከአሜሪካ ሰው አልባ አውሮፕላን በተተኮሰ ሁለት ሚሳኤሎች ሊገደልም ችሏል ብሏል። አልዘዋሂሪን ከቀድሞ የአልቃይዳ መሪ ቢንላደን ጋር በመሆን የ9/11 ጥቃትን የመራ ሲሆን አሜሪካ ለረጅም ዓመታት ስታፈላልገው የቆየች የሽብር ቡድን መሪም ነው። የኦሳማ ቢንላደን ህልፈት ተከትሎም አልቃይዳን ሲመራ ቆይቷል። አልዘዋሂሪ እንደ ፈረንጆቹ በጥቅምት 2000 በኤደን የአሜሪካ የባህር ኃይል አውዳሚ ላይ የተሰነዘረው የአጥፍቶ መጥፋት ጥቃት 17 የአሜሪካ መርከብተኞች የገደለው ጥቃት እንደመራም ይነገርለታል። በተጨማሪም ለ223 ሰዎች ህልፈት ምክንያት የሆኑት በ1998 በኬንያ እና በታንዛኒያ በአሜሪካ ኤምባሲዎች ላይ የተፈጸሙ ጥቃቶችን በማስተባበር አልዘዋሂሪን ኃላፊነቱ እንዳለበትም ይነሳል። የአረብ ኤሚሬትስ ፕሬዝዳንት አማካሪ ዶክተር አንዋር የአይማን አልዘዋሂሪን ግድያና ከኩዌት ወረራ ክብረ በዓል ጋር መገጣጠሙ ቀጠናዊ በሽብርተኝነት ላይ አንድ አቋም እንዲይዝ እድል ይፈጥራልን ብሏል። ዶክተር አንዋር ይህንን ያሉት አይማን አልዘዋሂሪ በአሜሪካ የአየር ጥቃት በአፍጋኒስታን ውስጥ መገደሉን በማስመልከት በሰጡት አስተያየት ነው። አማካሪው በትዊተር ገጻቸው በጻፉት መልእክት የአልቃይዳው መሪ መገደሉን ከኩዌት ወረራ መገጣጠሙ ቀጠናዊ በሽብርተኝነት፣ ጽንፈኝነትና ግዴለሽ በሆነ ወታደራዊ እርምጃ ላይ አቋም እንዲይዝ እድል ይፈጥራልን ብለዋል። ሁለቱ ክስተቶች ትምህርት ሰጥተዋልን ብለዋል አማካሪው። የፕሬዝዳንቱ የዲፕሎማቲክ አማካሪ በቀጠናው ያሉት ሀገራት በመተባበር ጸጥታና የጋራ ልማት እንደሚያረጋግጡ ተስፋቸውንም ገልጸዋል። ዛሬ ኩዌት በኢራን የተወረረችበት 32ኛ ዓመት እየተከበረ ነው። በፈረንጆቹ ነሐሴ 2 ቀን 1990 የሟች የኢራቅ ፕሬዝዳንት ሳዳም ሁሴን ወታደራዊ ጀብዱ ጀመሩ። ይህም በወቅቱ በአረብ ባህረ ሰላጤ ተቀያያሪ ክስተት በመፍጠር በአካባቢው ላይ ጥላ በመጣል ለተከታታይ ክስተቶች በር ከፍቷልም ተብሏል። በአሜሪካ የአየር ጥቃት መገደሉን የገለጹት ፕሬዝዳንት ጆ ባይደን በመገደሉ በሽብር ጥቃት ሰለባ የሆኑት አሜሪካውያን ፍትህ አግኝተዋልም ብለዋል። የሽብር ቡድኑ መሪ የአሜሪካ የስለላ ተቋም በፈጸመው የድሮን ተልዕኮ መገደሉን ጆ ባይደን አረጋግጠዋል። የቀድሞ መሪ ኦሳማ ቢንላደን በመተካት አልቃይዳን ሲመራ የነበረው ትውልደ ግብፃዊው የተገደለው በአፍጋኒስታን ካቡል መሆኑንም ጆ ባይደን ተናግረዋል። አይመን አልዘዋሂሪ የተገደለው የሽብር ቡድኑ ቁልፍ መሪዎች ኢላማ በማድረግ በተፈጸመው የድሮን ጥቃትም እንደሆነ ተገልጿል። ሳውዲ አረቢያ የአይመን አልዘዋሂሪ ግድያ በበጎ መቀበሏንም አስታውቃለች። ውድ የቻናላችን ቤተሰቦች፣ ለሰዓቱ አዘጋጅተን ወደ እናንተ ያደረስነው መረጃም ይህንን ይመስላል። ቻናላችንን subscribe እንዲያደርጉልን በአክብሮት እንጠይቃለን።